ኧረ እዚህ ነው። ና ና፣ ሰላም ነው ዮናስ፣ እንዴት ነው? ሰላም ነው? ደህና ነህ?
ክፍለ ሀገር ሄዷል እንዳለ ደግሞ ከእናት በላይ የምናምነው ሰው አለ?
ክፍለ ሀገር አልሄደም።
ወንድማችን የኛ ነገር ፈልፋይ፣ የኛ ሰውን አዳኝ ሰምተኛላ።
ደህና ነው ብሎ ነገረህ እኮ።
ልጁ ደህና እንደሆነ ነግሬያለሁ።
ምንም አዲስ ነገር የለም።
ደውለንላታል ለእናታችን፣ ያው አግኝተናት ነበር።
ደህና ነው።
ደህና ነው ብላኛለች።
ደውለንላታል እንዴ? ስልክ አይሰራም፣ መደወል አልችልም አላለከኝም ነበር እንዴ?
እያልኩ ነው። በሰላም ብንለያይ አይሻልም? ውጣ።
ይኸውልህ ወንድሜ ብትረጋጋ የተሻለ ነው። ምክንያቱም መዘዙ አንተ ላይ ነው የሚብሰው።
እኮ። አይ ተረጋጋው እኮ፣ ከዚህ በላይ ምን መረጋጋት አለ?
ይኸውልህ በደንብ አስፈራራለሁ።
ምን አንተ ጠበቃ ነህ?
በደንብ አስፈራራለሁ።
ምን
ሰማኛለህ? ስነ ስርዓትን ይዛ አናግረኝ።
እውነት እስካለ ድረስ ምን
ስነ ስርዓትን ይዛ አናግረኝ።
ስነ ስርዓትን ይዘው ነው።
ከዚህ በኋላ ምንም ነገር የምትደብቀው ነገር አይኖርም።
ምንም የምታወጣው ነገር የለም ሲጀመር።
አንተን busy ያደረገ ስራ የትኛው ስራ ነው? ቤት ውስጥ እየዋልክ የትኛው ስራ ነው ያጎትህን ልጅ እንድታገኝ ያላደረገ ነገር?
ስራዬን Interview ልታደርግ ነው እንደ መጣው?
ፎቶ ያው ለማስታወሻ እንዲቀመጥ ትነሳ የለ ምን ችግር አለ?
ጓደኛማቾች ስትሆኚ ፎቶ ለማስታወስ ትነሻለሽ።
አዎ።
ግን አንቺ የተናገርሽ እኮ ዮናስን ፈጽሞ እንደማታውቂው እንደነበር ነው።
ሰራለት።
አላማ ምንድን ነው አንተ?
አጋጣሚ ደወለ።
አላማ የጠፋውን ዮናስን ፈልጎ ማግኘት።
ሰራለት።
ስለዚህ አላማ ፍለጋ ከሆነ መንገድ ላይ ወጥተህ መፈለግ ትችላለህ። እኔ ደግሞ የኔን ወንድም ያለበትን ቦታ አውቄያለሁ ካልኩ እኔ ደግሞ አርፌ መቀመጥ
ነግሬሃለሁ። እኔ አልወጣም።
አይ
አልወጣም። ገና ብዙ ማወቅ የምፈልገው ነገር አለ።
በቃ ይኸው ነው እውነቱ።
ቁጭ ብለን ልትነጋገር ካልቻልክ እንዲያስወጡ አደርጋለሁ። መቅደላዊት፣ በጣም በተደጋጋሚ ጊዜ ብዙ ሰዎችን አናግሬያለሁ ስላንቺ። Even የድሮ ጓደኞችሽን ሁላ ፈልጌ አናግሬያለሁ። አንቺና ዮናስ ከዚህ ቀደም የተነሳችሁን ፎቶን ጭምር ነው ያገኘሁት።
ስለምን ፎቶ ነው የምታወራው?
ስለምን ፎቶ እንደማወራ አሳይሻለሁ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬም ተመልሼ መጥቻለሁ። እንግዲህ ከዚህ ቀደም የዮናስ ታሪክን ሰምተን ነበረ። ኤርሚያስና መቅደላዊት የተባሉ ሰዎች እንግዲህ የፍቅረኛዋን ያጎት ልጅ እንዳገባች ሰምተን ነበረ። ማለትም እሷ ግን እንዳለችው ከሆነ አላቆም፣ ዮናስ የሚባል ሰው አላቅም ብላ ነበር። እሱ ደግሞ ዮናስ ያጎቴ ልጅ ነው ብሎ ነበረ። ሁለታቸው ፍቅረኛሞች እንደሆኑ ከዛም ባሻገር ደግሞ ባልና ሚስት እንደሆኑ ነበር የተናገሩት። እኛ ደግሞ በደረሰን ጥቆማ መሰረት ዮናስ የቀድሞ የመቅደላዊት ፍቅረኛ እንደሆነ እና ወደ አሜሪካ DV ደርሶት እንደሄደም ጭምር፣ ሁለቱን ያስተዋውቃቸው እሱም እንደሆነ ጭምር፣ በአደራ መልክ እንዲጠብቃትም ጭምር እንደሰማን ከዚህ በፊት ታስታውሳላችሁ። ያን ነገር ደግሞ በጣም ሰሞኑን እየተከታተልኩ ነበር። በጣም ሰሞኑን እየዞርኩ ነበር። መረጃዎችን ማስረጃዎችን እያሰባሰብኩ ነበር። አሁን ጭብጥ የሆነ አሳማኝ ነገር ላይ ደርሻለሁ። በተደጋጋሚ ጊዜ ኤርሚያስ ከቤት እንደማይወጣ አውቄያለሁ። ቤት ውስጥ እንደሚውል አውቄያለሁ። አልፎ አልፎ የሆነ ድምፅ እንደሚሰማም ተነግሮኛል እዛ ቤት ውስጥ። ከዛ ባሻገር ደግሞ ሊሆን ይችላል የተባለው ነገር ምንድነው? ዮናስ እዚሁ እነ ኤርሚያስ ግቢ ውስጥ ታግቶ እንዳለ ነው መረጃዎች እያሳዩኝ ያሉት ለኔ። ምክንያቱም ራቅ ብሎ ተንቀሳቅሰው አያውቁም፣ ርቀው ሄደው አያውቁም፣ ሌላ ቦታ ተንቀሳቅሰው አያውቁም እና በጣም በተደጋጋሚ ጊዜ አንድ አይነት ነገር ነው እያደረጉ ያሉት። ስለዚህ ይሄ ነገር ሊያመለክት የሚችለው እንግዲህ ብዙ ጊዜ እሷ ነች የምትወጣው ምናምን ነገር፣ እቃ ይዛ የምትገባው ምናምን የሚያስፈልገው ነገር ገዛ የምትመጣውም እሷ ብቻ ነች። ስለዚህ ይሄ ነገር ደግሞ ጥርጣሬ ውስጥ ስለከተተኝ ዛሬ ግቢውንም ለመፈተሽ ጭምር በርከት ብለን የመጣ ነው። ሰዎችንም ጨምር አድርጌያለሁ ዛሬ። እንደባለፈው አይታችኋል እንግዲህ aggressive ሆኖ ሊያንቀኝም ነበር የተነሳው። ስለዚህ ይህንን ነገር ለማጣራት ዛሬ ቆርጬ ተነስቻለሁ። አብራችሁን እስከ ፕሮግራሜ ፍጻሜ ድረስ እንድትቆዩ እየጋበዝኳችሁ፣ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ የደወል ምልክት እየተጫናችሁ በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ የሚደርስ ይሆናል። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ like፣ share ማድረግን እንዳትረሱ፣ ብዙ ሰዎች ሊማሩበት ይችላል። ከዛ ባሻገር ደግሞ ኢትዮጵያ ውስጥ የምትገኙ ውድ ቤተሰቦቼ እኔን ለማበረታታት፣ እኔን ለማጠንከር እባካችሁ የኔን ቪዲዮ ልትመለከቱ ስትሉ VPN እያበራችሁ ቪዲዮ እንድትመለከቱ አደራ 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 እላለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ። ኳችሁ ዛሬም ፈቃደኛ ሆነልኝ እንግዲህ ቤታቸው ገብቻለሁ። ከዚህ ቀደም እንደሰማችሁት እንግዲህ የዮናስ ጉዳይ ትንሽ አሳሳቢ ሆኗል። ምክንያቱም እነሱ እንግዲህ ወደ ቤተሰብ ሄደዋል ብለዋል። እናቱን ለማግኘት ሄዷል እዚህ ከመጣ በኋላ ብለዋል። 3 ወር ሙሉ የት እንደገባ አይታወቅም። ከዛ ባሻገር ደግሞ እህታችን መቅደላዊት ዮናስ የሚባል ፍቅረኛ የለኝም፣ አላቆም፣ ከነጭራሽም የእሱ ዘመድ እንደሆነ ብቻ ነው የማውቀው። እሱንም አሁን ሲመጣ ነበር፣ እኛም ተቀብለነው ነበረ ከውጭ ሲመጣ፣ ነገር ግን ሸኝተነዋል ነበር ስትል የነበረው። ኤርሚያስም እንግዲህ ያጎቱ ልጅ እንደሆነ ተናግሯል። ስለ እሱ አዲስ ነገር ካለ፣ የሰሙት ነገር ካለ፣ ያጣሩት ነገር ካለ ወይም ደግሞ የደረሳቸው መረጃ ካለ እነሱን ለመጠየቅ ነው የመጣሁት። እኔ በራሴ መንገድ አንዳንድ ነገሮችን ሳጣራ ነበር፣ አንዳንድ ነገሮችን ስሰማ ነበር። እነዛ ነገሮች ደግሞ እውነት መሆናቸውንና አለመሆናቸውን ዛሬ ለማረጋገጥም ጭምር ነው ድጋሜ እነሱ ቤት የተገኘሁት ማለት ነው።
እስኪ በድጋሚ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ሆናችሁ ካላችሁ በድጋሚ subscribe እያደረጋችሁ፣ ቪዲዮን like እና share እያደረጋችሁ ለብዙ ሰው እንዲዳረስ share በማድረግ ተባበሩኝ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። በድጋሚ መልካም ጊዜ፣ መልካም ቆይታ። ዛሬም ፈቃደኛ ስለሆናችሁልኝ ከልብ አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
እሺ፣ እናመሰግናለን። ለፋችሁ እንጂ እናንተ ይሄን ያህል መምጣትም መልፋትም አይጠበቅባችሁም። ያው እናመሰግናለን ስለ ጥረታችሁ፣ ስለ ጠፋ ሰውም ለማግኘት የሰው ነገር አሳስቧችሁ ስለምመጡ እናመሰግናለን። ዛሬ ደግሞ በዛ ብላችሁ የመጣችሁት ምክንያት ምን ቆፍራችሁ ለማግኘት እንደሆነ ባይገባኝም thank you።
Okay።
ሀሳባችሁ ጥሩ ስለሆነ።
እሺ፣ ማለት ያው ለምስጋናው እኛም እናመሰግናለን። ቆፍረን የምናገኘው ነገር እንዳለ አምናበታል ማለት ነው።
No፣ አይ ብዛታችሁ ባለፈው ሳምንት የመጣችሁ እዛኔ ሶስት ነበራችሁ I think። ዛሬ ደግሞ ስለበዛችሁብኝ ነው።
አዎ።
ሌላ ጉዳይ ነው እና
ምን አለ መሰለህ፣ አንዳንድ ጊዜ ስራችን ግዴታ እንድንበዛ ያስገድደናልና እስኪ ለማንኛውም ስለ እሱ እንተው። ምን አዲስ ነገር አለ? ስለ ዮናስ የሰማችሁት አዲስ ነገር አለ?
እንዳልክ ነው። ያው እኛ በዚህ ሰዓት ስራችን ላይ ነው ያተኮርነው። እሱን ሰው አለም አንተ እኛ ለማስረዳት የምትሞክረው እንዴት ነው ሰው ሆኖ ዘመዳችሁ ሆኖ or የምታውቁት አይነት ሰው ሆኖ እንዴት ነው እሱን ለማስታወስ ጊዜ በጊዜ የምታሳብቡት አይነት ነገር ነው ያልከን። ያው እንዳለ ነው፣ ቤተሰብ ጋር ነው የሄደው፣ እኛ ደግሞ ስራ ላይ ነን። ምንም አዲስ ነገር የለም።
ደውለንላታል ለእናታችን፣ ያው አግኝተናት ነበር።
ደህና ነው።
ደህና ነው ብላኛለች።
ደውለንላታል እንዴ? ስልክ አይሰራም መደወል አልችልም አላለክኝም ነበር እንዴ?
ባለፈው ሳምንት አዎ።
ኔትወርክ እኮ ነው።
ኔትወርክ ስለሆነ በሆነ አጋጣሚ ደግሞ ይሰራል።
ስለዚህ ይሰራል ማለት ነው ስልካቸው።
ሰርቷል። አንዴ አግኝተናቸዋል። ደህና ነው ብለውኛል። ስለዚህ የሚያሳስባችሁ ነገር ነበር።
እሱንስ አናግረኸዋል?
አላናገርኩም። ስራ ላይ ነበርኩ፣ busy ነበርኩ።
እንዴት ነው አንተ አንድ ወንድምህን አንድ ጓደኛህን ማለት በጣም እንደ ብዙ ነገር የምትመለከተውን በጣም አብራችሁ ብዙ ነገር ያሳለፋችሁትን ወንድምህን ስራ ላይ ነበርኩ ብለህ አንድ 3 ወር ሙሉ ከውጭ መጥቶ 3 ወር ሙሉ ከአንተ ተለይቶ ሲኖር የት እንደገባ ሳታውቅ እንዴት ነው አንዴ እንኳን ለሱ ደውሎ
ስራ ላይ ነው የሚውለው።
በሰዓቱ ደግሞ
የፈለገ ስራ ላይ ሊሆን ይችላል።
ተረጋጋ እንጂ ስራ ላይ ነው የሚውለው። ማታ ይመጣል፣ ይደክመዋል፣ ይተኛል።
ይሄ ስራ ሰበብ ሊሆን እኮ አይችልም እኮ።
ሰበብ አይደለም፣ እውነታውን ማመን ስለከበደ ነው እንጂ።
አይ በሰዓቱ እሷን ሳወራት እሱ ስለሌለ ነው። ስለዚህ ደግሞ ጠብቄ ለማውራት ጊዜም ስለሌለ
እኔ ግን ይኸውልህ አንድ ነገር ልንገርህ፣ በጣም በተደጋጋሚ ጊዜ ስራ busy ነኝ ስራ ነኝ ምናምን ትላለህ እና በጣም ይኸውልህ አልጠይቅህም ስራ፣ ምክንያቱም ብዙ ጊዜ ስለተከታተልኩም ብዙ ጊዜ ስላየሁም እቤት ውስጥ እንደምትውል ግን በደንብ አውቄያለሁ። እና የትኛው ስራ ነው እያጣበበ ያለው?
የማይመለከት ጉዳይ እኮ ስለ ራሴ personal ጉዳይ አንተን አይመለከትም ማለት።
እኔ ለምጠይቅ ጥያቄ አሁን ስራ ነው busy እያደረገኝ ያለው፣ አጎቴ ልጅ ለማግኘት እየከበደኝ ያለው በስራ ምክንያት ነው እያልከኝ ነው አይደል? ነገር ግን በእኔ ካገኘው ጊዜ ጀምሮ እንግዲህ በጣም ብዙ ጊዜ ስለ አንተም ሳጣራ ነበር። አብዛኛውን ጊዜ ቤት ውስጥ ነው የምትውለው እና የትኛው ስራ ነው ታዲያ busy እያደረገ ያለው?
ማለት በቃ እሱ መስራት ባለበት ሰዓት ቤት ውስጥም እኮ ይሰራል። እንዴት ነው እሱ ማለት?
ቤት ውስጥ ምንድን ነው የሚሰራው? አንድም እንኳን ወይ በእጅ ስራ የምታመርተው ነገር የለም ወይ ምን የምትለው ነገር የለም። ቤት ውስጥ ምንም ስራ busy የሚያደርግ ስራ የላችሁም።
እኔ ቤት
ምንድን ነው? አይ ቆይ ዋናው ጥያቄ ምንድን ነው?
አንተን busy ያደረገ ስራ የትኛው ስራ ነው? ቤት ውስጥ እየዋልክ የትኛው ስራ ነው ያጎተን ልጅ እንድታገኝ ያላደረገ ነገር?
ስራዬን Interview ልታደርግ ነው እንደ መጣው አይደል? አይደለም።
ስለዚህ ይኸውልህ ስራ busy እያደረገ ካልሆነ አንተ ያጎትህ ልጅ ካለበት ነገር ጀርባ ያንተም እጅ እንዳለበት ነው የሚሰማኝ። ምክንያቱም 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 እየሰጠኝ ያለ የውሸት ምክንያት ነው።
ሊሰማ ይችላል። እኛ ብዙ ነገር ይሰማል። ስላልተግባባን ወይ ደግሞ ሀሳባችን በትክክል ሀሳቤ በትክክል ስላልተረዳ ይሆናል።
ይኸውልህ እኔ ስራ በምሆንበት ሰዓት ስማ፣ እኔ ስራ በምሆንበት ሰዓት እሱ ቤት እኔን ያግዘኛል።
እስኪ ሀሳብህን ያልተረዳሁትን አይደለም ይኸውልሽ መቅደላ
በብዙ angle ማየት ትችላለህ እኮ የእሱ ቤት ነዋ።
እሺ አንቺ ስራ በእርግጥ ይኸውልሽ አንቺ ስራ በምትሆኚ ሰዓት እሱ የቤቱን ስራ ሊሰራ ይችላል፣ ሊሸፍን ይችላል።
አዎ።
ነገር ግን ያን ያክል busy የሚያደርግ ስራ ቤት ውስጥ የሚሰራ ስራ
ከጨረሰ ደግሞ ወደ ስራ ይመጣል።
ይኸውልሽ ተደጋጋሚ እየነገርኩሽ ነው። እኔ በደንብ ስከታተል ነበር ስለሁለታችሁ።
እንግዲህ ያው ተከታተልክ እንጂ እውነቱን አላወቅከውም።
ግን አብዛኛውን ጊዜ ደግሞ እሱ ቤት ውስጥ እንደሚያሳልፍ እያወቅኩ ነው። አብዛኛውን ጊዜ ደግሞ እሱ ቤት ውስጥ እንደሚያሳልፍ ነው። ሳይወጣ የሚውልበት ቀን አለ።
እኮ ቢሞክር ኔትወርክ ላይሰራለት ይችላል።
የሚያስፈልጋችሁ ነገር ምናልባት አንቺ ስትገቢ ይዘሽ ስትገቢ ምናምን አይቼሽ አውቃለሁ።
ላይሰራለት ይችላል። ቤት ዋለ ማለት ስልክ ደወለ ማለት ነው።
Of course ደውሎም ሊሆን ይችላል፣ ግን አይሰራለትም።
አላማ ምንድን ነው አንተ?
አጋጣሚ ደወለ፣ ሰራለት።
አላማ የጠፋውን ዮናስን ፈልጎ ማግኘት።
ስለዚህ አላማ ፍለጋ ከሆነ መንገድ ላይ ወጥተህ መፈለግ ትችላለህ። እኔ ደግሞ የኔን ወንድም ያለበትን ቦታ አውቄያለሁ ካልኩ እኔ ደግሞ አርፌ መቀመጥ፣ አርፌ የፈለኩትን ስራ መስራት
እኮ እሺ፣ አንተ ያለበትን ቦታ ካወቅ እኛም እንድናገኘው አድርገን ወይ ስልኩን ስጠን ወይ ደግሞ ደውል አገናኘን።
ስልኩ ደግሞ ፈለክበት ሰዓት የሚሰራ ስልክ አይደለም።
እኮ እሺ፣ ደውል፣ ሞክር፣ እስኪ ሞክር፣ አገናኘን እኛን። እናትህን አግኝታቸዋል አይደል? እናትህ ጋር ደውል፣ አግኝተሃል። እናትህ ጋር ደውልልኝ።
ቤቴ ለቀልኝ ትወጣለህ። ስልኩም ሰራም አልሰራም።
አልወጣም። ምክንያቱም ብዙ አይነት ጥያቄዎች አሉኝ ለእኔ እንድመልስልኝ የምፈልጋቸው።
እኔ መልካም ፍቃዴን ስለሰጠው እሞክርልሃለሁ። ትዕግስተኛም ለመሆን እሞክራለሁ። ታገስም ታግሻለሁ።
ሞክርለት፣ ሞክርለት።
አይተሃል፣ አይሰራም። ስለዚህ ሌላ ምንድን ነው ጥያቄ?
አሁን የማን ስልክ ላይ እንደደወልክ ለእኔ ላውቅ አልችልም። ምክንያቱም ቁጥር መጥተህ ነው እየደወልክ ያየሁት።
ማመን ያለማመን እሱ ያንተ መብት ነው። ስለዚህ እኔ ደግሞ መናገር ያለብኝን እና ማሳየት ያለብኝን እንደ ጋዜጠኛ ነኝ ብለህ እስከጠየከኝ ድረስ ደግሞ መልሼልሃለሁ አይደል? ጠየከኝ እንደመልስልህ ነው።
እሺ፣ ሌላ ወንድሞች ምናምን ነገር የሉም ይሄን ነገር ሊያረጋግጡልህ የሚችሉት?
እኔ ራሴ ያረጋገጥኩትን ነገር ያልጨነቀኝን ነገር ሌላ ፖለቲካዊ ጥያቄ ባታደርገው ደስ ይለኛል።
ይኸውልህ፣ ሲጀምር የፖለቲካዊ ጥያቄ ነው አይደለም። ነገር ግን አንተ ለምትለኝ ነገር እውነተኛና ትክክለኛ ነገር መሆኑን ማረጋገጫ እንድትሰጠኝ እፈልጋለሁ።
ይኸውላችሁ እናንተም ብትሆኑ እዛ ከኋላ ያላችሁ ብትወጡልኝ ደስ ይለኛል። እስካሁን ድረስ የተናገርኩት
ይኸውልህ፣ ከኔ ጋር አውራ። እኔ ነኝ እያናገርኩ ያለሁት።
እኮ ጥያቄን ጨርሻለሁ።
እኔ ነኝ እያናገርኩ ያለሁት። ገባህ አይደል? እኔ ከኔ ጋር ነው ማውራት ያለብህ። ስለዚህ አሁን እየጠየቅኩ ያለሁት ዮናስ ክፍለ ሀገር ስለመሆኑ ማረጋገጫ ስጠኝ። ካለበለዚያ ግን ከደበክበት ቦታ እንድታወጣው እፈልጋለሁ።
የለም እኔ ጋር።
ይኸውልሽ መቅደላዊት፣ በጣም በተደጋጋሚ ጊዜ ብዙ ሰዎችን አናግሬያለሁ ስላንቺ። Even የድሮ ጓደኞችሽን ሁላ ፈልጌ አናግሬያለሁ። አንቺና ዮናስ ከዚህ ቀደም የተነሳችሁን ፎቶን ጭምር ነው ያገኘሁት።
ስለምን ፎቶ ነው የምታወራው?
ስለምን ፎቶ እንደማወራ አሳይሻለሁ። ይሄ ፎቶ የሁለታችሁ ፎቶ አይደል? ነው አይደለም?
አዎ ነው። ግን ያው just ጓደኛሞች ስትሆኑ እኮ ፎቶ ያው ለማስታወሻ እንዲቀመጥ ትነሳ የለ ምን ችግር አለ?
ጓደኛሞች ስትሆኚ ፎቶ ለማስታወስ ትነሻለሽ።
አዎ።
ግን አንቺ የተናገርሽ እኮ ዮናስን ፈጽሞ እንደማታውቂው እንደነበር ነው።
ስለዚህ
ይሄ ፎቶ ታዲያ ከየት መጣ? የምን ጓደኝነት ነው ያላችሁ? አታውቀውም አይደል? እንዴ ዮናስን?
Photoshop ተጠቅመህ ከሆነ በምን አቅልህ?
እያመነች ነው። በጓደኝነት እያለን ማስታወሻ የተነሳ ነው ፎቶ ነው እያለች።
አዎ፣ አጋጣሚ የተፈጠረ ነገር ነው።
እኔ ሁለታችሁ አወራችሁ አላወራችሁ ነገር ግን ምን እየተከናወነ ነው ያለው?
አጋጣሚ የተፈጠረ ነገር
ምን እያደረግሽ? ዮናስ የት ነው ያለው? ይኸውልሽ መቅደላዊት፣ መቅደላዊት ትሰምኛለሽ?
የማውቀው ነገር የለም።
ሁለታችሁ ተመሳጥራችሁ እያደረጋችሁ ያለው ነገር ከባድ ወንጀል ነው።
አታስፈራራም እባክህ።
ይኸውልህ በደንብ አስፈራራለሁ።
ምን አንተ ጠበቃ ነህ?
በደንብ አስፈራራለሁ። ትሰማኛለህ? ስነ ስርዓትን ይዛ አናግረኝ።
እውነት እስካለ ድረስ ምን
ስነ ስርዓትን ይዛ አናግረኝ።
ስነ ስርዓትን ይዘው ነው።
ከዚህ በኋላ ምንም ነገር የምትደብቀው ነገር አይኖርም።
ምንም የምታወጣው ነገር የለም ሲጀመር።
እርግጠኛ ነህ?
ስነ ስርዓትን ይዘህ አውራ፣ ካልሆነ ቤቱን ለቀህ ውጣ። እናንተም ውጡ፣ ካሜራውንም ማቆም ትችላለህ። ፍቃድ ሰጥቼ ነው እስካሁን ድረስ
ከአንተ ጋር አላወራም። አንተ በገዛ ወንድም ላይ፣ በገዛ ያጎትህ ልጅ ላይ፣ አብሮ አደገህ ላይ
ዝም በል። ምንም አይመለከት ነው። ወንድም ምናምን ትላለህ። የት
ስነ ስርዓትን ያዝ። ስነ ስርዓትን ያዝ።
ቤቴን እኮ ዝም በል።
ስነ ስርዓትን ያዝ።
እውነቱን እየነገርን ነው። ለምን አታምነንም?
ሰምኛለሽ? እኔ ከአንቺ ጋር ነው የማወራው አሁን ስለ ዮናስ።
በስነ ስርዓት አውራ። ራስህ እያስጠነቀቅካት ነው። በስነ ስርዓት አውራ፣ ካልሆነ ውጣ። ደግሞ ስለበዛችሁ መፈራችሁ ምናምን ነገር እንዳይመስላችሁ።
አልወጣም። አልወጣም።
በስነ ስርዓት አውራ።
አልወጣም።
ስነ ስርዓት ይኑር።
ዝም ብለህ ቁጭ በል። ከአንተ ጋር አይደለም እያወራሁ ያለሁት።
ዝም ብለህ ቁጭ በል። ምንድን ነው የፈለግከው አንተ?
ዮናስን የት እንዳደረጋችሁ እዚህ ቤት ነው ያለው።
ሂድና ፈልጓት አለ።
የትም አልሄደም። እዚህ ግቢ ውስጥ ነው ያለው።
ማለት ያው ሰው ቤት እኮ ነው።
ዮናስ ከዚህ ግቢ ከገባ በኋላ የትም እንዳልወጣ እንዲሁም ደግሞ አንዳንድ ሰዎች ስለ እዚህ ግቢ ውስጥ እንደሚገኝ መረጃዎችን ሰጥቶኛል።
መረጃውን አሳየኝ እስኪ።
ስለኛ ቤት ከኛ ቤት የሚያውቅ ሌላ ሰው አለ ማለት ነው።
እሺ፣ አሁን እሷን ጥያቄ ጠይቃታለሁ። ከአንተ ጋር አይደለም ማውራት የምፈልገው። ዮናስን እንደማታውቂው ነግረሽኝ ነበር ባለፈው። ነበር አይደለም?
አለመመለስም ትችላለች።
አዎ።
ነበር አይደለም? አሁን ደግሞ ይሄ ፎቶ ሳሳይሽ በጓደኝነት እያለን ለማስታወሻነት የተነሳ ነው ፎቶ ነው።
አዎ፣ አጋጣሚ የተፈጠረ ነገር ነው።
ምን ማለት ነው? አጋጣሚ የተፈጠረ ነገር ነው።
አጋጣሚ ነው።
አታውቂውም አልነበር እንዴ?
አታውቂውም አልነበር?
Of course ብዬዋለሁ፣ ግን በቃ አጋጣሚ ልጅ ነበረ። ያ የልጅነት ፎቶ ነው፣ በጣም የልጅነት ነው። Even እሱን ለመርሳት እስከሚያበቃኝ አዎ።
ይሄ ፎቶ ነው የልጅነት? ይሄ ፎቶ የልጅነት ፎቶ ከ4 ዓመት በፊት የነበረ ፎቶ የልጅነት ፎቶ ነው።
ለእኔ ልጅነት ነው እሱ።
ከ4 ዓመት በፊት የነበረ ታሪክ የልጅነት የሚባል ታሪክ አለ።
ለእኔ ልጅነቴ ነው አልኩህ እኮ።
ይኸውልሽ መቅደላዊት፣ አሁንም ቢሆን እድሉን እየሰጠሁሽ ነው።
ምን አይነት እድል?
ሁለታችሁ ተባብራችሁ እያደረጋችሁ ያለው ነገር ወንጀል ነው። ስለዚህ ቢያንስ እንኳን ልጁ ያለበትን ቦታ ሳይጎዳ እንድናስወጣው ንገሪ።
ክፍለ ሀገር ሄዷል እንዳለ ደግሞ ከእናት በላይ የምናምነው ሰው አለ።
ክፍለ ሀገር አልሄደም።
ወንድማችን ሀሳቢ፣ የኛ ነገር ፈልፋይ፣ የኛ ሰውን አዳኝ ሰምተኛላ።
ደህና ነው ብሎ ነገረህ እኮ።
ልጁ ደህና እንደሆነ ነግሬያለሁ አይደል?
እሺ ነግረኸኛል።
ይኸውልህ የማስፈራሪያ ድምፅህን አትጠቀምበት። ማውራት ከፈለክ ይኸው ካሜራ አንተም እናንተም እንድትገቡ ፈቅጄላችኋለሁ አይደል? ስለዚህ በስነ ስርዓት አውራ። ልጁ ደህና ነው።
በስነ ስርዓት ነው እያወራሁት። ደህንነቱን አረጋግጥልኝ እያልኩ ነው።
ምንድነው aggressive ሆነህ ታዲያ የምታወራው?
ደህንነቱን አረጋግጥልኝ።
ልትመታት ነው እንዴ?
ሰውዬ ደህንነቱን አረጋግጥልኝ።
ሰውዬ አትበለኝ። እኔ ስማ ሰውዬ አትበለኝ። ሰውዬ ራስህ ውጣ፣ ወይም ደግሞ በስነ ስርዓት አውራ።
ይኸውልህ አሁን ላይ እንደዚህ ብትደነፋ በኋላ ትረጋጋለህ።
ዝም በል በእናትህ ዝም በል።
ስለ ጮክ ልታሳምነኝ ወይም ደግሞ አዎ ትክክል ነው ዮናስ ቤተሰቦቹ ጋር ነው ብዬ አመኜ የምወጣ አይነት ሰው አይደለሁም። ሰማኛለህ? እኔ አንተ እናቱ ጋር ደውለህ እናቱን እንዳናገርካት እናትህንም እንዳናገርካት ጭምር ነው የነገርከኝ።
ስለዚህ ይሄን ሰው ሰብስበህ የመጣው ቤቴን ልትበረብር ነው?
ስማ፣ አዎ ግቢውን ሙሉን ፈትሼዋለሁ።
ምን ማለት ነው?
ማለትም ኤርሚያስ እዚህ እንዳለ ዮናስ እዚህ እንዳለ
እንደማሳስር ታውቃለህ? እንደማሳስር
ነገር ነው እኮ እናቱ ጋር ደውለን ነበር፣ ደህና ነው ተባልን። ክፍለ ሀገር ነው።
እኔ ደግሞ እናቱ ጋር ደውዬለት ጭራሽ እንዳልደረሰና ጭራሽ እንዳላዩትም ጭምር ነው።
ሰውን ቤት መበርበር አትችልም፣ ሰማኝ።
እሺ ትክክለኛውን ማመን ያንተ ፍቃድ እኮ።
ምን ማለት ነው? ከእናቱ በላይ አለ
እኮ እኛስ ከእናቱ በላይ አለ። እኛም እኮ አገኘን ያለው ያው ሲደውል እኮ እንደማይሰራ
እሺ ደውለሽ አረጋግጪልኝ። ማን ጋር እንደደወለ በምን አውቃለሁ? ዝም ብሎ ቁጥር መጣ፣ የማይሰራ ቁጥር።
No ለምን የማይሰራ?
አንተ ደውለህ ታረጋግጥልኝ ትችላለህ።
ትክክለኛ ደወለ።
እኔ ደውዬ አረጋግጥልሃለሁ። አዎ በደንብ ደውዬ አረጋግጥልሃለሁ።
ስለዚህ ደውለህ አረጋግጠህ ምን ተባለ?
እናቱ እናቱ በተአምር እንዳላየችውና ጭራሽ እዛ እንዳልደረሰ ጭምር ነገረች።
አረጋግጠህ ከሆነ እሺ። ስለዚህ አንተ የተሳሳተ ሰው ጋር ደውለህ እንደሆነስ በምን አውቃለሁ?
በደንብ ስላረጋገጥኩ ሰማኛለህ። ስለ አንተ ቤተሰቦችም ስለ ዮናስ ቤተሰቦችም ሙሉ መረጃ አለኝ። በአሁኑ ሰዓት ግቢውን መፈተሽ እፈልጋለሁ።
እሺ አሁን ምን ልትሆን ነው ታዲያ? እንድትፈትሽ
ቤቱን መፈተሽ እፈልጋለሁ።
አይቻልም በጭራሽ። ቤታችን
ፍቃድ አለ?
ይኸውልሽ እኔ ፍቃዱን ከእናንተ እየጠየኳችሁ ነው።
ፍቃድ አለ ወይ? ቤቴ ነው።
የግል ህይወታችንን ለመጠየቅ መጣክ፣ ደስ ብሎን አጫወትን። ከዚህ በላይ ግን የምንሄድ አልመሰለኝም።
እኔ የግል ህይወትሽን ለማወቅ አይደለም የመጡት።
ስለዚህ እኛም ደግሞ ከዚህ በላይ
ተበዳይ የት እንዳለ ለማወቅ ነው የመጡት።
በቃ ተበዳይ መፈለግ ከፈለግ በሌላ መንገድ መፈለግ ትችላለህ።
ስለዚህ
ከዚህ በላይ እኛ ከአንተ ጋር ምንም አይነት ወሬ ሊኖረን አይችልም።
መበርበር ፍቃድ የለህም። ፖሊስ አትሆን ፍቃድ ሳይኖር ቤቴን ይሁን እንደ ሽፍታ እንደ ሰው ደርድረህ መተህ ቤቴን ለመፈተሽ መጣሁ ስትል
ያ ቃላትን ይኸውልህ ብትቆጥብ ይሻላል።
No አልኩህ፣ ግልጽ ግልጽ ነው።
ምክንያቱም ይኸውልህ በኋላ ይኸውልህ በኋላ ራስ ላይ ነው የሚዞረው ይሄ ሁላ ነገር። ሰማኛለህ?
ምንም የሚዞር ነገር የለም።
መጀመሪያ ላይ ሁለታችሁም እኔ ቤቱንም መፈተሽ አልፈልግም።
አንተስ
ዮናስ እዚህ እንዳለ አውቃለሁ። ምክንያቱም መረጃዎች እየደረሱኝ ነው። ካለበት አውጡና አስረክቡኝ ልጁን።
እቃ አይደለም ወይ ደግሞ እቃ ዝም ብለን የምናስረክበው
ሰማኛለህ? ካለበት አውጥታችሁ አስረክቡኝ። ሰጣ ገባ ውስጥ መግባት አይጠበቅብንም።
ምንም ሰጣ ገባ የለም እኮ።
መፈታተሽ አይጠበቅብንም።
ቤታችንን አናስፈትሽም ሲጀምር።
ለምን?
በዚህ ደረጃ ከዚህ ደረጃ ማውራትም አንችልም።
ቤታችን ስለሆነ ነው።
በቃ ቤታችን ስለሆነ።
እንዴ ቤቴ አይደለም
የደበቅሽው ነገር አለ
አዎ ቤቴ የለም።
እኮ የደበቅሽው ነገር አለ ወይ?
ግን ቤቴን ላስፈትሽ ፈቃደኛ
የደበቅሽው ነገር የለም እኮ የደበቅሽው ነገር ከሌለ
ቤቴን ነው ላስፈትሽ የማልችለው።
ምንም ያስፈራሽ ነገር አይኖርም።
መፍራትም ምን አመጣው?
ፍራቻ ነው እንዳይፈተሽ።
No እየፈራው አይደለም፣ ግን ቤቴን አላስፈትሽም እያልኩ ነው።
ለምንድን ነው የማታስፈትሽ?
መብቴ እኮ ነው።
ለምንድን ነው የማታስፈትሽ?
መብቴ
እኮ ምክንያትሽ መብትሽ ነው።
ቤቴ ስለሆነ በቃ አላስፈትሽም።
ይኸውልሽ የሁለታችሁ ሴራ በጣም በጣም በቃ በተለይ አንተ የከፋ ነው። ሲጀምር እንደ ወንድም አንተ ማድረግ የሚጠበቅብህ ሁላ እንዳላደረክ ነው። ምክንያቱም እያንዳንዱን ነገር ሰምቻለሁ። ሰማኛል። ዮናስ ውጭ ሆኖ ገንዘብ ባንተ ነበር የሚልከው ለቤተሰቦቹ ምናምን ነገር እያለ ነበረ። ባለፈውም ብለኛል።
አዎ ያው እነሱ ክፍለ ሀገር ስለሆኑ ብዙ ተደራሽነት ስለሌለው
የሚላከው ባንተ ነበር። ግን አንድም ቀን ነገር ይረዳ ብቻ ሳይሆን ለቤተሰቦቹ ራሱ ገንዘብ እንድልክለት ላንተ ነበር የሚልከው።
እኮ ይልክላቸው ነበር።
እኔ እኮ እንደሚረዳኝ እንደሚልክልኝ ነግሬ ነበር። ከዛ እኔ ራሴ እንደምሰጥ ነግሬ ነበር።
አንድም ቀን ግን ገንዘብ ደርሷቸው እንደማያውቅ ነው የነገሩኝ። ገንዘቡን የት ነው የምታደርገው? የእነሱን ገንዘብ
እሰጣቸዋለሁ።
ለቤተሰቦቹ እያለ እየለፋ እየሰራ የሚልከውን ገንዘብ አንተ ለእነሱ አታደርስም። ምንድን ነው የምታደርገው?
እሰጣቸው ነበር። ስለዚህ አንተ ደረሰ መረጃ የተሳሳተ ነው።
ይኸውልህ እህቱ እናቱን አናግሬያቸዋለሁ።
ትክክለኛ መረጃ ግን አልሰጠሁም ነበረ።
እህቱ ለምለም ነው አስማ።
No፣ አልተሳሳትክም።
ስለዚህ
አልተሳሳትክም። መረጃ ተሳስተሃል።
እንዴ እንግዲህ እነዚህን ሰዎች ካናገርኳቸው ስማቸውን ትክክል እኮ ካልተሳሳትኩኝ መረጃውን እንዴት ነው ልሳሳት የምችለው?
እኔ ምን አውቅልሃለሁ? ተሳስተሃል። እኔ ደግሞ እንደተሳሳትክ እየነገርኩህ ነው። የሆነ ሰው ደግሞ እኔ ሊያሳስተኝ ወይ ደግሞ እኔ ሊያጠፋኝ የሚፈልግ ሰው የተሳሳተ መረጃ ሰጥቷል። እኔ ደግሞ ብዙ ጠላት ያለኝ ሰው ነኝ።
ኧረ እባክህ ጠላቶች አሉ?
አለኝ።
ለምን? እንዴት? በምን ምክንያት?
በስራ ዓለም ውስጥ ደግሞ ብዙ ነገር ያጋጥማል አይደል?
አይ በምን አይነት ምክንያት ነው ጠላቶች የሚኖሩት?
ስለዚህ በቃ ነገርኩህ።
መቼም አንተ ሰውን ካልበደልክ ዝም ብሎ ሰው ወይ ደግሞ በሆነ ነገር ውስጥ እንትን ካልገባ ጠላት ሊኖራት አይችልም።
ሌላ ወሬ እያወራ ስለሆነ ከኔ ስራ ጋር የሚገናኝ ነገር ምንም ስለማታውቅ ምንም ላብራራልህ ስለማልችል ስለዚህ ነገርኩህ።
ከኔ ስራ ጋር ነው የምትለው ኮስሞ ነው የማከፋፈለው፣ ኮስሞ ነው እያመጣው ነው የምሸጠው ነው ስትል አልነበር እንዴ?
ቢዝነስ ነው የምሰራው።
አይ ኮስሞ ነው እያመጣው የምሰራ የነበረው እሷንም ልተዋውቃት የቻልኩት በዛ ምክንያት ሆን ብዬ ኮስሞ የጀመርኩት ለእሷ
እኮ በአጋጣሚ ከሰው ጋር ይገናኝ ስለነበረ
እንደዛ ስትል አልነበር
እኮ? እንደዛ ስለነበር አልተሳሳትክም። ግን ደግሞ
ከሰው ጋር ይገናኝ ስለነበረ ያው ከሰው ጋር ጸብ ይፈጠራል እኮ።
ነገር ግን ዮናስን የምታውቂው ከሱ በፊት ነው።
አዎ እንዳልኩ ያው የልጅነት
ስለዚህ ዮናስን እሱን የሚያስተዋውቀሽ ዮናስ ነው፣ ኮስሞ ሳይሆን እሱን ያስተዋወቀሽ። ወደ ውጭ ሊሄድ ሲል አምጥቶ እሱን አስተዋወቀሽ ቀድሞ።
No አይ አይደለም፣ እንደዛ አይደለም። እውነት መረጃ
ባለፈውም ብዬሽ ነበረ፣ ዛሬም ራሱን ነው እየደገምኩልሽ ያሉት። እናንተ ደግሞ ቀን በቀን የተለያየ ነገር ነው የምታወሩት። ባለፈው ያናገራችሁ ነገር ሌላ ነው፣ ዛሬ ሌላ ነው። ዮናስን ባለፈው እንደማታውቂው ነው የነገርሽኝ፣ ዛሬ እንደምታውቂው ነው የምትነግሪኝ። ምክንያቱም ማስረጃዬን ስላገኘሁ።
እንዴ እኔ የልጅነት ሁሉ ነገር ላስታውስ አልችልም። በቃ አጋጣሚ የተነሳ ነው ፎቶ ነው። ፎቶ ስላየህ እንዴት ነው እኔ ዛሬ ድረስ ዮናስ እያልኩ መኖር ነበር?
ምን አይነት ጓደኛሽ ነበር?
ውጣ።
Just ጓደኛዬ። እኔ ሌላ ነገር ምንም የማስታውሰው ነገር የለኝም።
ውጣ።
አይመለከትህም ስለ ስሜ።
ውጣ ማለት ውጣ እያልኩ ነው። በሰላም ብንለያይ አይሻልም? ውጣ።
ይኸውልህ ወንድሜ ብትረጋጋ የተሻለ ነው። ምክንያቱም መዘዙ አንተ ላይ ነው የሚብሰው
እኮ። አይ ተረጋጋው እኮ ከዚህ በላይ ምን መረጋጋት አለ? ስለዚህ ድክም ስላለ
እኔና እሷ እያወራን ነው። እሷን ጥያቄ እየጠየኳት ያለሁት እሷ እንድትመልስልኝ ነው የምፈልገው።
ሁለታችንም ጠይቀህ መሰለኝ መጣሁ። እሷንም እኮ አታወሪ ካልኳት የማውራት መብት አላት።
ይኸውልሽ
ያለማውራት መብት አላት። እሷም እኮ
ከዮናስ ጋር ጓደኝነታችሁ ምን አይነት ጓደኝነት እንደነበር እንድትነግሪኝ እፈልጋለሁ።
የልጅነት ጓደኛዬ ነው
እኮ። ምን አይነት ጓደኝነት?
አጋጣሚ ፎቶ ዮናስ ስላለ ነው እንጂ
ብንሄድ ብንወጣ አይሻልም? ብንወጣ ላይ ደስ ይለኛል። ውጣ።
ሰውዬ ለምን
እኔም በጣም ደስ የሚለኝን ነገር ነው እያደረክ ያለው አሁን። እንደው በቃ እውነቱን ነገር ልታመን አልቻልክማ።
ለምን አታርፍም?
ውጣልን።
ልቀቀኝ። እሺ፣ በሰላም ቁጭ ብለን እንድናገር እየጠየኩ ነው።
በሰላም እንድትወጣልኝ እያዘዝኩ ነው።
አልወጣም፣ ነግሬሃለሁ። እኔ አልወጣም፣ አልወጣም። ገና ብዙ ማወቅ የምፈልገው ነገር አለ።
በቃ ይኸው ነው እውነቱ።
ቁጭ ብለን እንድትነጋገር ካልቻልክ እንዲያስወጡ አደርጋለሁ።
ውጣ። እሺ።
ጭራሽ እሱን የሚያወጣ
አዎ፣ እሱ ራሱ
አልወጣም ያለኝ ነው። ከቤቴ አልወጣም ያለኝ ነው። ከቤቴ ውጣልኝ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ። በቃ ይኸውልህ ይዛችሁ
አንተ ለምን በጣም እንዴ!
ውጥ፣ ይውጣ
ከቤት ወዴት ነው የምታስወጡት? ምን እያደረጋችሁ ነው?
ልቀቀኝ፣ እሺ፣ አሁን ልቀቀኝ፣ እወጣለሁ። ልቀቀኝ።
ይኸውልሽ መቅደላዊት ክፍለ ሀገር እንዳልሄድ አውቃለሁ። አንቺም የት እንዳለ በደንብ ታውቂያለሽ።
በጭራሽ አላውቅም። ከክፍለ ሀገር ውጪ የተለየ ነገር ልነግርህ አልችልም። እናቱ ጋር ተደውሎ ሰላም እንደሆነ ሰምተናል። ከዚህ በላይ ምንድን ነው የምንፈልገው?
አንድ ጥያቄ ልጠይቅሽ። ህይወትሽ እንዲበላሽ ትፈልጊያለሽ?
በጭራሽ። ለምንድን ነው የሚበላሸውስ?
ቀሪ ዘመንሽን እስር ቤት ውስጥ ምናምን ረጅም ዘመን ማሳለፍ ትፈልጊያለሽ?
ለምን ወንጀል አልሰራውም?
ወንጀል ነው።
ምን
አንድን ሰው መደበቅ ማለት ወንጀል ነው።
ለምንድን ነው የሚደበቀው?
ሰሚኛለሽ?
ማንን ነው የደበቅኩት?
ሲጀመር ከነመረጃው ከነማስረጃው የገዛ ጓደኞችሽ እንደ ምስክርነት ተይዟል። ምክንያቱም አንቺ ዮናስን በደንብ ታውቂዋለሽ። ከዮናስ ጋር የፍቅር ግንኙነት ነበረሽ። አሜሪካ ከሄደ በኋላ ሊወስድሽ ደጋግሞ ሞክሮ ነበረ።
ጭራሽ የፍቅር ግንኙነት ምን ማለት ነው?
አሁን እንኳን
እኔ ነኝ አይደል እንደ ኖርኩትን የማውቀው። እውነቱን እየነገርኩ ነው። ለማመን ካልፈለግ እሱ ያንተ አማራጭ ነው።
Even Even የአካባቢሽ ሰዎች በጠቅላላ ራሱ ትላልቅ ሰዎች የሚባሉ ስለ አንቺና ስለ ዮናስ ግንኙነት በደንብ ያውቃሉ።
ምንም ልልህ አልችልም። እንግዲህ ባለቤቴን አያውቁት ይሆናል። እንዳልኩ ያው በደንብ አላስተዋወቅኩትም።
ስለዚህ እውነታውን ልነግሪኝ ፈቃደኛ
ምክንያቱም በስራ ስለተገናኘን still ነው ያው በስራ ነው ሊመስላቸው የሚችለው።
ይኸውልሽ፣ ስለዚህ እውነታውን ልነግሪኝ ፈቃደኛ አይደለሽም።
ነገርኩህ እኮ ማመን አልፈለግክም።
ይሄ ነው የአንቺ የመጨረሻ እውነታ።
በቃ እውነታው ይሄ ነው። ማመን አልፈለግክም ነው። ጊዜን እያጠፋ ነው።
ይኸውልሽ በጣም በተደጋጋሚ እየጠየኩሽ ነው። በጣም በተደጋጋሚ እውነቱን እንድነግሪኝ እድሉን እየሰጠሁሽ ነው።
እኔም ነገርኩህ።
እምቢ ካልሽ እኔ ወደ ቤቱን ወደ መፈተሽ ነው የምገባው።
ቤታችንን ደግሞ በጭራሽ አልፈልግም።
ልታግጂኝ አትችይም።
ለምንድን ነው የማላግትህ? የገዛ ቤቴን እኮ ነው።
አታግጂኝም። ይኸውልሽ ሰማሽኝ?
ቤቴን ለመፈተሽ እየጠየቀኝ ፍቃድ አለኝ።
አዎ እፈትሸዋለሁ። ምክንያቱም እውነታውን እንድነግሪኝ እድሉን
እውነታውን እየነገርኩ ነው። ቤቴን የመፈተሽ መብት ግን የለም።
ካለበለዚያ ግን የተሰጠኝ መረጃ ስላለ ያንን መረጃ ደግሞ ለማረጋገጥ እፈትሸዋለሁ ግዴታ።
በጭራሽ ቤቴን የመፈተሽ መብት የለም።
ስለዚህ ፈቃደኛ አትሆኝልኝም።
አይ በጭራሽ።
አንቺ ፈቃደኛ ካልሆንሽ እኔ በጉልበት ያደርገዋለሁ።
አይቻልም።
ልቀቂኝ።
ምን ስለሆነ ነው ቤቴ የምትፈትሸው? አንተ ማነህና ነው ቤቴ የምትፈትሸው?
ክብርሽን ጠብቀሽ ተቀመጭ። ሰማሽኝ?
ስለ ክብሬ ስነ ስርዓት።
ክብርሽን ጠብቀሽ ልቀቂኝ። አንቺ ስነ ስርዓትሽን
ስነ ስርዓት ራስህ።
ና ያዛት፣ ና ያዛት። እኔ እዚህ ለፊ
እንዴ ቤት ቤቴን ለመፈተሽ እየሞከራችሁ ነው።
ውስጥ ያለው የተባለው ኧረ እዚሁ እዚህ ነው። ና ና፣ ሰላም ነው ዮናስ፣ እንዴት ነው? ሰላም ነው? ደህና ነህ?
ትንሽ ትንሽ ራሴን አሞኛል።
አይዞህ አይዞህ፣ ና ና።
ጥሩ ሁኔታ ውስጥ አለሁ።
ና እሺ፣ ቀስ ብለህ ና ና ና። ሲጀምር እዚህ ግቢ ውስጥ አስሮት እንደነበረ ጠርጥሬ ነበር። ምክንያቱም አንዳንድ መረጃዎችን እየሰማሁ ነበር።
3 ወር ሞላኝ።
ና እሱ ማን ነው? ይሄ ማን ነው? ምን ማለት ነው? ከኔ የመጣው ከቤት ሽጣን ይዞ እየወጣ አሉት። ና ና፣ እዚህ ጋር ቁጭ በል። ስሚ፣ ከቤት ሽጣን ነው ያመጡት። አትጩብኝ አትበይ። አላቆም አላልሽም? አላቆም አላልሽም ወይ? ቁጭ በይ። አላቆም አላልሽም? አላቆም ቤቱ ሄዷል፣ ቤቱ ሄዷል አላልሽም ወይ?
አዎ ሄዶ ነበረ።
እና ከየት መጣ ታዲያ? ከየት መጣ? አልተዋወቅንም ከኔ ጋር። ና እዚህ ጋር እስኪ ና አንተ ተነሽ፣ ተነሽ ወደዛ ሂጂ፣ ተነሽ ወደዛ ሂጂ።
ስታናግረኝ ስነ ስርዓት ይኑርህ።
ስነ ስርዓት፣ ስነ ስርዓት አንቺ ልታወሪ ትፈልጊያለሽ? አታውቂ አታፍሪም?
በደንብ አወራሃለሁ።
ስነ ስርዓት ምን እንደሆነ ታውቂያለሽ? ምን ማለት እንደሆነ ታውቂያለሽ?
እየመለስኩልህ ነው።
ለሰው ልጅ ክብር እንኳን የሌለሽ ሰው ነሽ አንቺ። አንቺ የገዛ ፍቅረኛሽን እዚህ ውስጥ አስረሽ የምታስቀምጪው
በቃ ለእረፍት መጣ፣ አረፈ።
ምን ማለት ነው አረፈ? ዮናስ የምታስታውሰው ነገር አለ? ማለት እዚህ ቤት ስትመጣ የነበረው ነገር ከየት እንደመጣ ምን እንደተፈጠረ የምታስታውሰው ነገር አለ?
ከአመጣጤ ስጀምርልህ መጀመሪያ ከኤርፖርት ተቀበሉኝ። ሰላም ነበረን። ከኤርፖርት ተቀበሉን፣ ቤት ገባን። እንደ ማለት ከምጠብቀው ማለት ያልጠበኩትን ያገኘሁት። ከዛ ቤት ገባው። ግንኙነታቸው ምናምን ሳይሆን እንዳለ ምንም ማለት ከአእምሮዬ በላይ ሆነ እና አለ እንደዛ እንደዛ እየሆነ ምግብ ቀረበ። ምግብ እየበላን እያለ በመሀል ይሾካሾካሉ። ገባ እየተንሾካሾኩ ከዛን ምግቡን ጨረስን። ከተወሰነ ደቂቃ በኋላ ራሴን አላውቅም።
ምንድን ነው ያደረጋችሁት?
ምንም አላደረግነውም።
እንዴት ምንም አላደረግም?
ድካም ላይ ስለነበረ ማረፍ ፈለገ።
እንዴት ነው ድካም ላይ ስለነበረ ራሱን የሚስተው?
ማለት በቃ በመንገድ እኮ ነው ቀን
የጉልበት ስራ ወይ ደግሞ ረጅም ቀን ምግብ ሳይበላ ረጅም ቀን ውሃ ሳይጠጣ እኮ የቆየ ሰው እኮ አይደለም ይሄ ሰው።
ነው፣ ግን ድካም አለ። ከዛ አረፈ አይደል እንዴ?
No፣ እንደዛ አይደለም። ያደረጋችሁብኝ ነገር እናንተ ታውቃላችሁ።
እንደ ፍቅረኛ
ማለት መረጃ አሁን ወይ ካሜራ ምናምን ቢኖረኝ ጥሩ ነበር፣ ግን እንደዛ አልሆነም። ማለት ያሰቃያችሁኝ ስቃይ እኔ ራሴ አውቀዋለሁ።
ምንድን ነው ያሰቃየነው?
ከሚባለው እኔ ከአንቺ ማልጠብቀውን ነገር እንደ ፍቅረኛ እኔና አንቺ ብዙ ግንኙነት አለን አይደለ? እሱን የዘነጋሽው አይመስለኝም። ግን ከአንቺ ማልጠብቅ No, no, no።
ነው እያወራ ያለኸው። አዎ፣ ድሮ የቀረ ነገር ነው እያወራ ያለው።
ምንድን ነው እስኪ ድሮ የቀረው?
በልጅነታችን ነበር ዮናስን የማውቀው። ፎቶ አየህ አይደለ?
ስለ ግንኙነታቸው ልነግረኝ ይችላል?
አዎ ልነግርህ እችላለሁ። ብዙ ብዙ ግንኙነት ነበረን፣ ፍቅረኛሞች ነበረን በሰዓቱ። ከዛ እኔ የማውቀው ከዛ የምመጣው እንደምንጋባ ነው። ሁሉን ነገር አመቻችተን ነበር የመጣሁትም እና ይሄ ሁሉ ነገር ሲደረግ እኔ አላውቅም። ማለት ብዙ ግንኙነታቸውን ብዙ በስልክ ሳወራ ምናምን ብዙ ግንኙነታቸውን አይ ነበር እና ያ አደራ የሰጠሁትን አደራውን እየተወጣልኝ ነው ብዬ ነው የማስበው። እና አሁን እዚህ ከመጣሁ በኋላ ግን ያጋጠመኝ ነገርና ያሰብኩት አስቤ የመጣሁት ነገር በጣም ፍጹም የተለያየ ነገር ነው።
ሁለቱን አንተን ያስተዋወቅካቸው አይደል? ስታስተዋውቅ ደረጃ ራሱ
ያጎቴ ልጅና ፍቅረኛዬን። አዎ፣ ግን ግንኙነታቸው ተቀይሮ ወደ ፍቅር ገብተዋል።
እዛ ሆነ እሷን በተደጋጋሚ ለመውሰድ ሞክረህ እንደነበረም ሰምቻለሁ።
በጣም ሞክሬያለሁ፣ ከምችለው አቅም በላይ ሞክሬያለሁ። ግን ስላልተቻለ አሁን መጥቼ አግብቻ ለመውሰድ ነው የመጣሁት። ይሄ ነገር ባይፈጠር ነው ማለት ነው።
እዚህ እሷ አሁን በኮስሞ ንግድ ነው እየተዳደረች ያለችው።
እሱን ራሱን እኔ ከፈትኩላት። ከዛም ብዙ ገንዘብ ልክ ነበር፣ ግን ስመጣ ቤትም እያሰራው ነበር።
ቤቱም የት እንዳለ አላቅም፣ ገንዘቡም የት እንደገባ አላቅም።
Okay፣ ቤት እያስገነባህ ነበር?
አዎ።
ማን ማለት?
ማለት በአጎቴ ልጅ ገንዘብ ልክለት ነበር ለሱ ማለት ነው። እና ብዙም financially ይረዳቸው ነበር፣ ገባ? ለዛ አሁን ከዛ በኋላ አሁን ከገባው በኋላ ቤቱ የት እንዳለ የእነሱን ግንኙነት ካዩ በኋላ ማለት ከመቋቋም ስላቃተኝ ትንሽ አእምሮዬ ላይም ችግር ስላለ ብዙ የጊዜያቱን መጠን ባላቅም ግን ብዙ ቤት ልጁ አግተውኛል።
ቤት ማን ነበር የምታሰራውን ቤት ማን ነበር እንትን የሚለው?
ያጎቴ ልጅ።
እሱ ነበር?
አዎ፣ ማለት ለሱ ነበር በየጊዜው ገንዘብ ምልከው።
እሷ ታውቃለች ስለሚገነባው ቤት?
አዎ ታውቃለች።
የምትይው ነገር አለሽ?
በቢዝነሱ ዓለምም ኮስሞቲክስ ሁሉም እየሰራች በመሀል ስከስር በገንዘብ እደግፋት ነበር።
የምትይው ነገር አለሽ? እና የሚያወራው ውሸት ነው። ይህን መረጃ መቼም እኔ ቀድሜ እኮ እያንዳንዱ ነገር ከውጭ ሰው ነው ሰምቼ የመጣሁትና እናንተን ስጠይቃችሁ ነበር አይደል? ታዲያ ይህ ሁላ ነገር እንግዲህ እኔ የሰማሁት ነገርና እሱ የሚያወራው ነገር አንድ አይነት ተመሳሳይ ነገር ነው። ታዲያ ምንድን ነው? የድሮ የቀረ ነገር ነው? የድሮ ፍቅር ነው? የልጅነት ነው ምናምን የምትይው ምንድን ነው?
ኤርሚያስ ነው ይህንን ሁሉ ታሪክ እንዲፈጠር ያደረገው።
ምን ማለት ነው? ኤርሚያስ ነው ይሄን ነገር እንዲፈጠር ያደረገው ማለት?
ማለት ያው እሱ እንደሄደ relation ላይ እንድንገባ ያደረገው እሱ ነው።
እንዴት?
እና ፈጽሞ ይሄ ነገር ይስተካከልለት እንጂ ይመጣል ብለሽ ታስቢያለሽ እያለ በጣም ብዙ ማለት ተስፋ የማደርገው ነገር እንዳይኖር፣ ነገ ላይ የሆነ ተስፋ ይኖረኛል ብዬ የማልለው ነገር እንዲፈጠር ነው በአይምሮዬ ላይ የፈጠረው።
አይደለም፣ መጀመሪያ ሲሄድ ምን ተባብለን ነበር የሄድነው? ተማምነን በዚህ በዚህ ጊዜ እመጣለሁ፣ አንቺም እዛ መኖር ስለምፈልግ
ነው ግን በጣም የብዙ ሰው ታሪክ ነው ይሄ። በቃ በጣም ብዙ ሰው በቃ ይሄዳሉ፣ ግን በጭራሽ ማለት አሜሪካ ማለት ኢትዮጵያ መሰለኝ።
No, የኔና አንቺ ፍቅር የኔና አንቺ ፍቅር ይሄ ለዛውም በዚች አመታት ይፈርሳል ብዬ አላስብም።
እሱ አንቺን ለመውሰድ ጥሩ አልቀረም።
እምነትሽም እንደዚህ ይሸረሸራል ብዬ አላስብም።
እሱ ያንተ ሀሳብ ነው፣ ግን እንዳልኩ ነው። በቃ ኤርሚያስ እሱን በዚህ ደረጃ እንዴት ልታምኚው ቻልሽ? ሲቀጥል ደግሞ እንዴት ተመልሶ ይመጣል ብለሽ ታስቢያለሽ? አሜሪካን የሚያክል ሀገር ሄዶ የራሱን ህይወት ነው ሊያመቻች የሚችለው። ስለዚህ አንቺም በራስሽ ብልጥ መሆን አለብሽ፣ የሆነ ነገር መስራት አለብሽ አለኝ።
እና ብልጠቱ እና ብልጠቱ ከሱ ጋር ፍቅር መጀመሩ ነው።
ወደ relation ገባ።
ከሱ ጋር ባልና ሚስት መሆኑ ነው ብልጠቱ።
ከአጎቴ ልጅ ጋር ነው ፍቅር መጀመር ብልጠቱ ማለት አይደለም።
እኛ
እኔ ብክድሽ እኮ ያስታውቃል። ገንዘብ እየላኩ ነው፣ ለነገ ህይወታችን ደግሞ ቤት እየሰራው ነው። ምን አይነት ጨካኝ ብትሆኝ ነው?
ጭካኔ አይደለም።
No።
ጭካኔ አይደለም።
እስከ ልመጣ እስከተወሰነ ጊዜ እኮ እኔ ፍቅር እንዳለን ነበር ማውቀው።
እውነት እኔም ያንተ ፍቅር አልቆብኝ ምናምን አይደለም፣ ጭካኔም አይደለም።
እና ለምን እዚህ ውስጥ ገባሽ ታዲያ?
እንዳልኩ ነው በቃ ሁሉ
እንዴ የፈለገ ነገር ይሁን እሺ፣ ይሄ ልጅ መጣ አይደለ?
እኮ እኔም ነገ ላይ ህይወት
እሺ አይደለም፣ ይሄ ልጅ መጣ አይደለ? አንቺን ብሎ መጣ።
አንተ በእኔ ቦታ
እሺ በአንቺ ቦታ ሆኜ መቼም ቢሆን አላደርገውም። እንደዚህ አይነት ሰይጣናዊ ነው ቆሻሻ አይነት ሀሳብ ሰምኛለሽ?
ታደርገዋለህ።
ሲጀመር ብልጠት ይሄ አይደለም።
አትቸኩል፣ ታደርገዋለህ።
ይኸውልሽ ብልጠት ይሄ አይደለም። ብልጠት ከገዛ ወንድሙ ጋር መጋባት አይደለም። ይኸውልሽ አደረግሽው አይደለ? ከዳሽው አይደለ? በቃ ያን ነገር ለሱ ማሳወቅ አይጠበቅብሽም። ለምን እዚህ ጨለማ ቤት ውስጥ ማሰር አስፈለገ? 3 ወር ሙሉ።
አለኝ more ከእሱ ጋር ያጎቱ ልጅ ነው እንደምታውቀው፣ ገንዘብ የሚገባበት ለሱ ነው የሚላከው ሁሉም።
እኮ ይሄን
ምንም አንቺ ጋር የሚደርሰው ገንዘብ የለም።
እኮ እኔ አንተ ፍቅር አቆምኩ ማለት ለሱ የምትልከው ብር ቆመ ማለት ነው። ከእሱ ጋር ያለኝ relation እንደዚህ ነው ብዬ ብነግረው
አሃ፣ እንደዛ ከሆነ እያታለልሽኝ ነበር ማለት ነው።
ስለዚህ ገንዘቡን መገፍገፍ ማለት ነው። እሱ እዛ የሰው ሀገር ላይ የለፋ ያመጣል፣ ይልክላችኋል። እናንተ ቁጭ ብላችሁ ገንዘብ የእሱን ገንዘብ ትገፈግፋላችሁ።
በቃ ኤርሚያስ ያለኝ እንደዛ ነው። No በቃ በዚህ ደረጃ ከሄድን በዚህ ደረጃ ማደግ ከቻለ
አንቺ ቆይ መጀመሪያ አፍቅረሽው አልነበረም እንዴ ከእሱ ጋር ግንኙነት የጀመርሽው?
አፈቅረው ወደው ነበረ።
ታዲያ እንዴት ነው ታዲያ በተልካሻ ወሬ ታዲያ እንደዚህ አይነት ነገር እንደዚህ አይነት ፍቅር ሊገኝ የሚችለው?
ነገር እኮ አሜሪካ ምድርን ከረገጠ እንዴት ነው እሱ ነገ ላይ ኢትዮጵያ ላይ መጥቶ ህይወት ይኖረኛል ብሎ
ይሄ የአንቺ ፍላጎት ነው። አንቺ በፊትም ፍላጎትሽ አንቺ እዚህ ነፍስሽ እዚህ አለ እንጂ ስጋሽ እዛ ነው።
ማለት አንተ እኔን አታውቀኝም?
በደንብ ነው እንጂ ማቅሽ።
እና
አሁን ከመጣሽ በኋላ ግን እዚህ ከመጣሁ በኋላ ግን
እኮ ነገርኩህ እኮ እኔ ለፍቅርህ ምንም ጎሎብኝም አይደለም።
እና ለምንድን ነው ይሄ በሙሉ ነገር ያደረግሽብኝ?
ከሄደ በኋላ ይመጣል ብለሽ እንዴት ልታስብ ይቻላል?
እሺ አንድ ጥያቄ አንድ ጥያቄ ልጠይቅሽ።
እያለ በተደጋጋሚ ነበር።
እሱ አሜሪካ ከሄደ ከስንት ጊዜ በኋላ ነው ከኤርሚያስ ጋር ፍቅር የጀመራችሁት?
Almost 2 ዓመት።
2 ዓመት።
ይህ ማለት እኮ
2 ዓመት ሙሉ እሱ አልደወለልሽም? ገንዘብ አላከልሽም?
ደውሎልኛል።
አላከልሽም ገንዘብ?
ልኮልኛል።
ሊወስድሽ ጥረት አላደረገም?
አድርጓል።
ታዲያ እንዴት ነው ከዛው ከ2 ዓመት በኋላ ይተውኛል ብለሽ አስበሽ ከእሱ ጋር ፍቅር የምትጀምሪው?
እኮ በቃ ሊሞክር ይችላል፣ ግን ትክክለኛ ሙከራ ነው ወይ?
ይሄ የማይመስል እንትን ምሳሌ ለምሳሌ የማይመስል ምክንያት ለምን አይ የማይመስል ምክንያት አንቺ ህፃን ልጅ ነሽ እንዴ?
ነው ወይ? ምሳሌ አይደለም ኤርሚያስ። ሲሆን የነበረው እየነገርኩህ ያለው
እኮ ህፃን ልጅ ነሽ ወይ? አንድ ሰው እየሰላ ያለሽን ነገር ዝም ብለሽ የምትቀበይው የሚያፈቅርሽን ሰው ከመክዳት ለመክዳት የምትደርሺው
ተልካሻ ምክንያት አይደለም።
ዝም በይ በእናትሽ።
ከኤርሚያስ ጋር ያወራነውን ነገር ነው እየነገርኳችሁ ያለሁት።
አንቺ ዝም በይ። አሁን እሱ እዚህ ቤት ውስጥ ስለታሰረ ነው አይደል? ኤርሚያስ ስራ የማይወጣው እዚህ ቁጭ ብሎ የሚውለው።
አዎ።
እንዴት ነው እስኪ ቤት ውስጥ የምትውለው? እንዴት ነው እዚህ ጨለማ ቤት ውስጥ ታስረህ የምትውለው?
ዛሬ ሁለት ሆኑ እንጂ ሶስት ሆነው ነበር የሚጠብቁኝ። ኤርሚያስም ነበር እና እሷም አለች።
ሌላም ተጨማሪ ሰው አለ?
አዎ። እና ከገዛ ወንድሜ ይሄን አልጠብቅም። የእሷስ እሺ ፍቅር ነው ይሸረሸራል ብዬ አሰብኩ። ግን ከገዛ ወንድሜ አብረን ብዙ ነገር አሳልፈናል። እዚህ ስንገባ ብዙ ህይወት አሳልፈናል። ብዙ ስቃይና መከራ ደስታም እንዳለ ሁሉ ማለት ነው። ግን ይሄ ማለት በወንድሜ እንደዚህ በወንድሜ እካዳለሁ ብዬ አስቤም አላውቅም።
ምንድን ነው የሚለው? እስኪ ማለት ምንድን ምን ፈልገው ነው ያሰሩት? እስኪ ነገር ምን ያሉ ነገር አለ?
ያው ከገባው ጊዜ ጀምሮ ከቤት እንዳልወጣ ያግዱኛል። ነገሮችን ማለት ከዛሽ ከአንድ ክፍል ውጪ እንዳልወጣ ምግብም ውሃም በሽርና ለቶይሌት ራሱ መውጣት አልችልም ነበር። እዛው ነበር እንትን የሚሉኝ እና ከባድ ስቃይ ውስጥ ነበርኩ። ግን ከነገ ዛሬ ይሻላል እያልኩ እያልኩ ግን ባያቸው ባያቸው ምንም ማለት እስቲ መጨረሻውን እስቲ ጉዳቸውን ልይ ብዬ ነው እስካሁን ያለሁት።
ቆይ ሀሳባችሁ ምን ነበር? እሺ፣ እስከ መቼ ነበር ልታስሩትና እንደዚህ ልታስቀምጡት ነው የፈለጋችሁት?
እስከ መጨረሻ።
ማለት እስከ መጨረሻ?
እስከ መሞት።
ህይወቱ እስኪያልፍ ድረስ እዚህ ጨለማ ቤት ልታስቀምጡት?
እንደዛ ነው የተነጋገርነው። እንግዲህ የተለየ ታሪክ የለም።
እንዴት ሆና እንዴት ነው ቆይ ከሰው ተፈጥራችሁ ሰው ላይ እንደዚህ አይነት ነገር የምታደርጊው? ለአንቺ ይሄ ልጅ ብዙ ነገር አልሆነልሽ?
ሆኖልኛል።
ታዲያ ውለታው ያደረገልሽ ነገር በእንደዚህ አይነት መልኩ ነው የምትከፊው?
እኔ ስለ ውለታ አይደለም።
እሺ ይኸውልሽ ፍቅሩን ክጂው በቃ ምንም አይደለም። ከዳሽው already ፍቅሩን ከዳሽው አይደል? ግን ህይወቱን ማመሰቃቀሉ ምን አስፈለገ? ነገ ላይ አንቺ ልጅ አትወልጂም? እ? ከወንድ አይደል የተፈጠርሽው? አባት የለሽም? ወንድም የለሽም? አንቺ ቤተሰቦች ላይ እንደዚህ አይነት ነገር ቢደርስ ውስጥሽ ይደሰታል?
ነገርኩህ እኮ በቃ እኔ ፍቅሩ ወጥቶልኝ ወርት እሱን ጠልቼው አይደለም፣ ግን እንዳልኩህ
ከእልሽ ፍቅር ወጥቶልኝ አትበይ። ሰምኛለሽ? ፍቅር ያለበት ሰው እንደዚህ አይነት ተግባር አያደርግም። ቅንጣት ታክል እንኳን ፍቅር ቢኖር
እሱ ጭራሽ አይመጣም ብዬ ነው።
አንቺ ይሄን ዓመት እኮ እየተደዋወላችሁና እያወራችሁ ነው። ገንዘብም እየላከለሽ እየረዳሽ ነው። ምን አይነት ምላሽ ነው የምትሰጪኝ?
እኮ አልኩህ ከእሱ ጋር ፍቅር ቆመ ማለት ይሄ ሊመጣልን የሚችለው ገንዘብ።
ስለዚህ ፍቅር አለኝ አትበያ፣ ፍቅር አለኝ አትበይ፣ የገንዘብ ፍቅር አለኝ በይ።
ጠላሁት አላልኩም
እኮ የገንዘብ ፍቅር ነው እንጂ የእሱ ፍቅር አይደለም ያለሽ።
አንተ ነው እንግዲህ በፈለግከው ውሰደው። እኔ እሱን ጠልቼው አይደለም እንደዚህ ያደረኩት።
ድንጋይ ናቸው።
ኢትዮጵያ እስከምገባ ድረስ እኮ እኔና አንቺ ፍቅረኛሞች እንደነበረና ወደፊት እንደምንጋባ እኮ ነው። ኢትዮጵያ ውስጥ ገብቼ እንደምጋባ ነበር የማውቀው እስከ ተወሰኑ ቀናቶች ድረስ ማለት ነው። ይሄን ፈጽሞ ይሄንን አልጠብቅም ነበር ከእናንተ።
ጭራሽ እስከ መጨረሻው ልናስረው ነበር ትኛለሽ።
እኔ ብዙ ብዙ የሚቆጨኝ ነገር አለ። ለእናቴም ብዙ ብዙ ማድረግላት ነበርና በዚህ ብዙ አሰናክሎኛል። እናቴም እመጣለሁ ብዬ ይኸው ስንት ጊዜ እመጣለሁ ብዬ ካገኘኋትም እሷም የኔን መምጣት እየተጠባበቀች ይሆናል። ግን ብቻ ከባድ ነው። ከባድ ስቃይ ነው ያሳለፍኩት። በወንድሜ እካዳለሁ ብዬ መቼም ጠብቄ አላውቅም።
አብሽር። ለማንኛውም ዮናስ ዋና ሰላም መሆን ነው። ጤና አለመታወኩ ነው፣ አለመጎዳት ነው። እሱ የሚደርስ ነገር ነው። ሲጀምር እዛ ከዚህ በኋላ ነፃ ነህ። ምንም ያስፈራም እንትን የሚልህም ነገር የለም። እነሱም ወደ ህግ ይሄዳሉ፣ መጠየቅ ባለባቸው ይጠይቃሉ። ገንዘብ የምፈልገው አይደለ ሰውን የከዱት። ገንዘብ ደግሞ ምን ያህል አዘቀጥ ውስጥ እንደሚከት በዚህ ሰዓት ይመለከቱታል። ለአሁን እኔ ጋር ታርፋለህ። ነገሮችን እናስተካክልና በዚህ 2 ቀን ውስጥ ወደ ቤተሰቦች መሄድ ትችላለህ።
አዎ እናቴን በጣም ናፍቄያታለሁ።
ችግር የለውም። ወደ እናት እንድትሄድ ዛሬም ደውለን ከእናት ጋር እንድትገናኝ አድርጋለሁ። ምንም የሚያስጨንቅ ነገር የለም ከዚህ በኋላ። እናንተ ግን ማለት ነው እንጃ ምን ማለት እንዳለብኝ አላውቅም። በተለይ አንቺ እሱ እሺ፣ በተለይ ግን አንቺ ለአንቺ የሆነውን ነገር በጣም በደንብ እየሰማሁ ነበር። የሰፈሩ ሰው ስለ ሁለታችሁ ፍቅር በደንብ እየነገረኝ ነበር። ግን በዚህ ልክ ፍቅር እንደዚህ ይካዳል ብዬ ደግሞ ተስፋ አላደርግም፣ እንደዚህ አላስብም ነበር።
በዚህ ልክ ይሆናል ብዬ ደግሞ አላስብም ነበር።
እንደነገርኩ ነው። እኔም
ተነሽ ተነሽ፣ በቃ ተነሽ ተነሽ፣ ውጪ ውጪ፣ ይዛችሁ አትውጡ። ከአንቺ ጋር እንደዚህ አይነት ሌላ ወሬ ማውራት አልፈልግም። ተነሽ ተንቀሳቀሽ፣ ተነሽ ተንቀሳቀሽ። ያው እንግዲህ እኔ በአጋጣሚ ሆኖ በአንዳንድ ሰዎች ጥቆማ ነው ስላንተ ከውጭ መምጣትና እንደመጣ 3 ወር እንደሆነ ከዛ በኋላ ደግሞ እንደጠፋም ጭምር ነው የተነገረኝና ወደ ቤተሰቦች እንዳልሄድክ ያው ነገሮችን ሳጣራ ነበር። ከዚህ በፊት መጥቼ እነሱን አናግሬያቸው ነበርና በጣም ነገሮችን ሳጣራ ምናምን እዚህ እንደታሰርክም እዚህ ልትሆን እንደምችል ስላረጋገጡኝ ነው። ኤርሚያስ ብዙ ጊዜ እዚህ እንደሚውልና ከቤት እንደማይወጣም ጭምር ተመልክቻለሁና ያንን በማሰብ ነው እንግዲህ የተጠራጠርኩት። አንዳንድ ሰዎችም ደግሞ አንዳንድ የሆነ ድምፅ እንደሚሰማ ምናምን ስለነገሩኝም ጭምር ነው። ስለዚህ ያው
በጣም ለመጮህ መሞክር ነበረ፣ ግን ቤቱ ግቢ ውስጥ ማንም ሰው ከነሱ በስተቀር ሌላ ሰው እንደሌለ አወቅ ገባኝ እና በስተመጨረሻም ተስፋ በመቁረጥ እና የእነሱን እስቲ ርህራሄያቸውን ትንሽ ከሳሱልኝ ብዬ የጠበቅኩ ነበር።
ከዚህ በኋላ እንግዲህ ምንም የሚያሳስብ ነገር የለም። ያው መመለስም ካለብህ ወደምትመለስበት ሀገር ትመለሳለህ። መጀመሪያ ግን ቤተሰቦች ጋር መሄድ እፈልጋለሁ ካልክ እዛ እንድትሄድ የቻልኩትን ነገር በጠቅላላ አደርጋለሁ። ዛሬ ደግሞ ስልክ ደውለን ቤተሰቦችን እንድታናገራቸው እንሞክራለን። ለማንኛውም ውድ ቤተሰቦቼ በስተመጨረሻም ትንሽ ሰሞኑን በጣም ልፋት እየወሰደብኝ እንትን ነው። ምክንያቱም በጣም ብዙ ሰዎችን እያገኘው እያነጋገርኩ ነበርና ስለዚህ ለደህንነታቸው ሲባል ነው እንግዲህ እነዚህ ያናገርኳቸው ሰዎች በጠቅላላ በቪዲዮ ያልገቡት። በእነሱም ጥቆማ መሰረት እንዲሁም ደግሞ በምስክርነታቸው በጣም ብዙ ልፋት ወስዶብኛል። በጣም ብዙ ጊዜ ደክሜያለሁ። ግን እግዚአብሔር ይመስገን በስተመጨረሻ ደግሞ እዚሁ ግቢ ውስጥ እንደነበረ ይኸው ተመልክተናል። እግዚአብሔር የተመሰገነ ይሁን። አሁን ዮናስን እንደምንም ብለን ወደ ቤተሰቦቹ እንዲሄድ እናደርጋለን። ከዛ በኋላ ደግሞ ያው ማድረግ ያለበትን ራሱ ይወስናል። ከዚህ በኋላ ደስ የሚለው ትልቁ ጉዳይ አልተሰቃየም ማለት አልተሰቃየም ስላችሁ በእርግጥ ስቃይ ነው። ጨለማ ቤት ውስጥ 3 ወሩ ያክል ማሳለፍ ማለት ስቃይ ነው። ነገር ግን አካላዊ ጉዳት አልደረሰበትም፣ አልተደበደበም፣ ምን አላለም። በዛ ላይ ደግሞ ጤነኛ ነው፣ ምንም በሽታም አላጠቃውም። እግዚአብሔር የተመሰገነ ይሁን። ያ ትልቁ ነገር ነው። እግዚአብሔር ለመልካም ነው ሁሉ ነገር ያደረገው። የነበረኝ ቆይታ ይህንን ይመስል ነበረ። አብራችሁ የሆናችሁ እስካሁን ድረስ ስለተከታተላችሁን ከልብ አድርጌ አመሰግናችኋለሁ። እስኪ እናንተ ምን ተሰማችሁ? ዮናስ በመገኘቱ ምን ተሰማችሁ? ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዮናስ ማለት የምትፈልጉትን ነገር comment ላይ ጻፉለት። እሱም እንዲያነበው ያው ቻናላችንን አስተዋውቀዋለሁ እንዲያነበውም ጭምር እናደርጋለን። ምክንያቱም በእናንተ comment ደግሞ ሊበረታታ ይችላልና የእናንተ comment በጣም ሰውን አበረታች ነው። ቪዲዮን like፣ share እያደረጋችሁ ለብዙ ሰው እንዲዳረስና ብዙ ሰው እንዲማርበት አድርጉ። በጣም ብዙ ሰው ያው እንግዲህ ከዚህ በፊትም በሌላ side ተናግሬያለሁ። ውጭ ሆናችሁ እዚህ ፍቅረኛ አለኝ ምናምን ብላችሁ ምን የምትሉ አላችሁ ምናምን በኦንላይን የምትተዋወቁ አላችሁ። እነዚህ ነገሮች ተጠንቀቁ። ለማንኛውም ተጠንቀቁ ለማለት እወዳለሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ የደወል ምልክት በማብራት ቪዲዮ ቁጥር notification ወደ እናንተ እንዲደርስ ማድረግ ትችላላችሁ። እኔ እንግዲህ የዛሬም ቆይታዬን በዚህ ጨርሻለሁ። አሁን እሱም ክስ መመስረት ስላለበትም ተያይዘን ወደ ጣቢያ እንሄዳለን። እናንተ ግን ያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።